በአፋር ክልል የኮሮና ቫይረስን ለመከላከል የክልሉ ካቢኔ ባካሄደው አስቸኳይ ስብሰባ የተለያዩ ውሳኔዎችን ማስተላለፉን የክልሉ የመንግስት ኮሚኒኬሽን አስታውቋል። በዚህም በክልሉ በጋላፊ ኬላና በሱልጣን አልሚራህ ሀንፍሬ አውሮፕላን ማረፊያ የሙቀት መለኪያ መሳሪያዎችን በመጠቀም ከ60 ሺህ በላይ ሰዎችን የቅድመ የኮሮና ቫይረስ ምርመራ ተደርጎላቸዋል። በክልሉ የቫይረሱ ምልክት የታየበትም ሆነ በቫይረሱ የተያዘ ሰው እስካሁን ባይገኝም የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ነው።
እዚህ ቀበሌ ያለው ማህበረሰብ ከዛኛው ቀበሌ ያለው ማህበረሰብ የመቀላቀል ሁኔታ ነበረ ካሁን በፊት። በዚህ 3-4 ቀን ግን ተገድበዋል። የለም፣ ምንም እንቅስቃሴ ያለው አሁን ብታየው ከዚህ እዚህ border ነው ያለ ነው። የለም፣ ምንም የሚንቀሳቀስ ነገር የለም።
24 ሰዓት ስድስት ባለሙያዎች 8 8 ሰዓት እንዲሰሩ በማድረግ ሁለት ሁለት ባለሙያ 24 ሰዓት እንዲሰሩ እያደረግን ነው ያለ ነው። እስካሁን ያው በቀን ውስጥ ከ1500 እስከ 2200 መንገደኞች ተመርምረው ያልፋሉ በዚህ ኬላ። በእነዚህ በመረመርናቸው ሰዎች ውስጥ አንድም suspected የሆነ case የለም። ግን ወደ 40 ምናምን የሚጠጉ ትኩሳት፣ ከፍተኛ ትኩሳት የነበራቸው ሰዎች ነበሩ። እነዛ contact አድርገን፣ ከጤና ቢሮዎች ጋር contact አድርገን አይ suspected case አይደሉም፣ ተጠርጣሪ አይደሉም በማለት ሰዎቹም ክትትል አድርገንላቸው ወደ ቤታቸው የሚሄዱበት መንገድ አድርገናል ማለት ነው።
የአፋር ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ካሎታይ እንደገለጹት የኮሮና ቫይረስን ለመከላከል የክልሉ ካቢኔ ያካሄደው አስቸኳይ ስብሰባ ከመጋቢት 23 ጀምሮ ተግባራዊ የሚሆን ነው። በሀገራችን የኮሮና ቫይረስ ከተገኘ ጊዜ ጀምሮ በክልሉ ፕሬዝዳንት የሚመራ የተለያዩ ቡድኖች ተዋቅረው የመከላከል ስራዎች እየተከናወኑ እንደሚገኙ ነው የተገለጸው። የቫይረሱን ስርጭት ለመከላከል ከተደረጉ የቅድመ ዝግጅት ስራዎችም የለይቶ ማቆያን ማዕከልን ጨምሮ በተለያዩ ሆስፒታሎችም የሕክምና አገልግሎት ለመስጠት የሚያስችል ክፍሎችን ማደራጀት ይገኝበታል። የቫይረሱን ስርጭት ለመከላከል በሚደረጉ ጥረቶችም የክልሉ መንግስት ከማህበረሰቡ መሪዎችና ከበጎ ፈቃደኛ ወጣቶች እንዲሁም የሃይማኖት አባቶችን ጨምሮ ከተለያዩ ባለድርሻዎች ጋር በጋራ በመሆን የአስተምህሮ ስራዎችን እያከናወነ መሆኑንም ተናግረዋል። ይሁን እንጂ የቫይረሱ ስርጭት እየጨመረ በመምጣቱ በክልሉ የሲቪል ሰርቪስ ሰራተኞችን ቅነሳ ጨምሮ የሀገር አቋራጭ ትራንስፖርትና የታክሲ አገልግሎት አሰጣጥን ማስተካከልና የተለያዩ ውሳኔዎች ተላልፈዋል።
ወይም የመንግስት መስሪያ ቤቶች ላይ የሚታየውን የስራ መጨናነቅ ለመቀነስ የመንግስት ሰራተኞችን በተለይም እርጉዝ እናቶች፣ የሚያጠቡ እናቶች እንዲሁም ለጡረታ ጊዜያቸው የደረሱ ትልልቅ ሰዎች እንዲሁም ደግሞ ከዚህ በፊትም የተለያዩ የጤና ችግር ያለባቸው የማህበረሰብ ክፍሎችም እረፍት ወጥተው በቤታቸው እንዲቀመጡ።
ትልቁ ነገር ግንዛቤ ማስጨበጡ ስራ በማህበራዊ ድረገጽ ከመጠቀም በተጨማሪ በአካል፣ ምክንያቱም እነዚህ ማህበረሰቦች ሚዲያ የላቸውም፣ ፌስቡክ ብዙም አይከታተሉም። ስለዚህ ለእነዚህ ማህበረሰቦች ነው ትልቁ ክፍተት ያለው። ሌላው በሚዲያ ማዳረስ ትችላለህ። በፌስቡክ ቅድም በገለጽኳቸው ማህበራዊ ድረገጾች ላይ ግንዛቤ ማስጨበጥ ይቻላል።
ሰዎች በብዛት ተሰብስበው የሚዝናኑባቸው ሆቴሎችን ጨምሮ የተለያዩ መዝናኛዎች ከመጋቢት 23 ጀምሮ እንዲዘጉ የተወሰነ ሲሆን አስገዳጅ ጉዳይ ካልሆነ በስተቀር የሰዎች እንቅስቃሴ የተገደበ መሆኑንና ይህንንም የክልሉ ጸጥታ ኃይሎች ተከታትለው እንዲያስፈጽሙ መመሪያ መተላለፉን የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊው አቶ አህመድ ገልጸዋል።
ሰዎች በብዛት የሚቀመጡባቸው የሚሰበሰቡባቸው አካባቢዎች ካሉ እነዛ አካባቢዎች እንዲዘጉ፣ እንደ መቃሚያ ቤት ሊሆን ይችላል፣ እንደ መጠጥ ቤት፣ ጭፈራ ቤት እና ሌሎች የተለያዩ ማህበረሰቦች በብዛት የሚገናኙባቸው በብዛት የሚቀመጡባቸው እንደዛ አይነት አካባቢዎች በተለይ ለቫይረሱ ተጋላጭነትና እንዲስፋፋ የራሱ የሆነ አስተዋጽኦ ስለሚያበረክት እንዲህ እንዲህ አይነት አካባቢዎች እንዲዘጉም ውሳኔ ተላልፈዋል ማለት ነው። Public transport የሆኑት በሙሉ በተለይ የመጫን አቅማቸው እስከ ዛሬ ከነበረው 50% ዝቅ አድርገው እንዲጭኑ፣ ለጊዜው ይሄ ቫይረሱ በቁጥጥር ስር እስከምናውል ድረስ ከቦታ ቦታም የመዛመት እንትኑ አደጋውም ከፍተኛ ስለሆነ እሱንም ለመቀነስ የ public ትራንስፖርቶቹ እንዲቋረጡ አቅጣጫ ተቀምጧል ማለት ነው።
በሌላ በኩል ያለ አግባብ ዋጋ የሚጨምሩና እህል በሚያከማቹ አንዳንድ ነጋዴዎች ላይ እየተወሰደ ያለው እርምጃ የሚቀጥል በመሆኑ የንግዱ ማህበረሰብ ይህን አስቸጋሪ ጊዜ በትዕግስት ለማለፍ የድርሻውን እንዲወጣ ካቢኔው ጥሪ አቅርበዋል። ህብረተሰቡም በፍጥነት እየተላለፈ የሚገኘው የኮሮና ቫይረስን ለመከላከል ከሚመለከታቸው የጤና ባለሙያዎችና ተቋማት የሚሰጡ መመሪያዎችና ምክሮችን ተግባራዊ ማድረግ እንደሚገባው ተጠቁሟል።